ምን መብት አለኝ እኔ?
ማምጣት
ወይስ የልጁ አባት ነኝ እኔ? እኔ እንዴት ነው አባቱ ጋር ሄጄ እስቲ አምጣ አብርሃም ልጁን አምጣ ብዬ አልችልም እኮ እኔ። እናቱ እኮ አንቺ እኮ ነሽ፣ አባቱ እሱ እኮ ነው። ምን አይነት ነገር ነው የምታወሪው መቅደስ?
ኪዬ ይሄ እኮ ቀላል ነገር ነው አይደለ? ማምጣት ትችላለህ በቃ።
Okay፣ ሄርሜላ ጋር ሄጄ ልጁ የመቅደስ ልጅ ነውና ስለ ልጁ አይመለከትሽም፣ አብርሃም ልጁ አይመለከትም የመቅደስ ልጅ ነውና ልጁ ስጠኝ ብዬ የምለው እኔ ምን መብት አለኝ?
እኔ አብርሃም ጋር ደውዬ አወራዋለሁ አልኩህ እኮ። እኔ እዛ ድረስ መሄድ ስለማልችል ነው። ሲቀጥል ደግሞ ሩታና አብርሃም ተለያይተው እኔ ልጁ
ድጋሚ ስሚኝ፣ ድጋሚ እኔ አብርሃም ህይወት ሀሳብም የለኝም፣ ሄርሜላ ሀሳብ የለኝም። እረዳሻለሁ፣ ልጅሽ ነው እኮ። ያ ሁሉ ነገር የተደረገ የነበረው በነበረ እኔ ተጠቅማችሁ ነበር አይደለ? እሺ ቢያንስ ያ ነገር እኔ ማወቅ አለብኝ እኮ ነው።
ያንን ነገር እኔ ማሳወቅ አልችልም፣ ምክንያቱም እኔ ህይወቴ አደጋ ላይ ነው። ያንን ነገር ከተናገርኩኝ
አደጋ ላይ አይደል ያለው እንዴ? የኔ ህይወት አይደለም እንዴ?
ከአንተ የበለጠ የኔ ህይወት አደጋ ላይ ነው። ምክንያቱም
ወይኔ ኪዬ
እንዴ ይሄ እኮ ምንም የሚያስቆጣ ነገር አይደለም አይደል? ልጁን አምጣልኝ እኮ ነው ያልኩ። ሌላ ያልኩት ነገር እኮ የለም። እኔ በቃ አልፈልግም ከሄርሜላ ጋር ልጁ እንዲሆን ስለማልፈልግ ልጁን አምጣልኝ ነው ያልኩ እኮ። ሌላ ምንም ያልኩት ነገር የለም ማለት።
ልጅሽ እንዳመጣልሽ ከፈለግሽ፣ ሰማሽኝ አይደል? ልጅሽ እንዳመጣልሽ ከፈለግሽ ማን እንደላካችሁ የአሁን ነገር ስታደርጉ ማን ታጠገባችሁ እንደነበረ
አልነግርህም። ይሄንን አይደል የምትፈልገው?
እንዴት ነው ማለት?
ማን እንደሆነ ልነግርህ አልችልም።
እንዴት ነው ተማምኜ ከአንቺ ጋር ነገሮች ላደርግ የምችለው? እንዴት ነው?
ትችላለህ። ምክንያቱም እኔ ይሄንን ነገር ቪዲዮ መሀል ከነገርኩ እኔ እሞታለሁ፣ እኔ ይገለኛል ሰውየው። ገብቶሃል?
ቪዲዮ መሀል አትነግረኝም አይደል? ግን ይኸውልሽ ከቪዲዮ ውጪ ካሜራ ጠፍቶ ቃል እንደምትነግሪኝ ቃል ግቢልኝ።
አልነግርህም። በቃ እኔ መናገር አልችልም። እየመጣ ያለው ምክንያቱም እኔ ወደዛ ሳስብ አይደለም ወደዛ ሳስብ ሌላ ቦታ እንኳን እግሬን ሳወጣ ነገሩ እየተባባሰ ነው ያለው። ስለዚህ አንተ ነህ በቃ አሁን ላይ ልትረዳኝ የምችለው። አማንን ወደ እኔ አምጣልኝ በቃ። ምክንያቱም እዛ ከማን ጋር ነው ያለው? ከሄርሜላ ጋር ነው ያለው። እኔ ደግሞ ከሄርሜላ ጋር እንዲሆን አልፈልግም።
ልጅሽ ከሄርሜላ ጋር ነው ያለው።
አልፈልግም። ማን አልፈልግም።
ልጅሽ ከሄርሜላ ጋር ነው ያለው?
እኔ እኮ ለአብርሃም ነው አይደል የሰጠሁት ልጁ።
እሺ አብርሃም ነገሮችን ማስተካከል ደግሞ አብርሃም አጠገቡ አይለችም አይደል? ለልጅ ሴት ያስፈልገዋል አይደል?
ያስፈልገዋል። ግን ደግሞ ሄርሜላ እንድትሆን አልፈልግም። እኔ
እያሰብኩኝ እንደሆነ መቅደስ፣
ምን እያሰብክ ነው?
ሄርሜላ የምታውቂያትና ሄርሜላ በጣም የምትፈራት ነው አይደል?
ሄርሜላን ሲጀመር አላቃትም እሱን እንድልክ ማለት አላቃትም።
እኮ
በቃ አልፈልግም። እኔ እሷ ጋር እንዲሆን
ጭራሽ ግዴታ ነው አይደል?
ግዴታ ነው። በቃ ሄደክ እንድታመጣው ነው የምፈልገው። ምክንያቱም መጀመሪያ እንደዛ እያልክ የነበርክ ልጅ አሁን አዲስ አበባ ሄዶ ልጁን ለማምጣት ምን አስፈራክ? ምንም ያስፈራ ነገር እኮ የለም። እኔ እዛ ከሄድኩኝ አልፈልግም።
ሄርሜላ ጋር ነው ያለው አይደል? እዛው ሄደሽ እዛው ሄደሽ ልጅሽ ሄርሜላ አብረው ይኖሩ በቃ እሺ።
እኔ አልፈልግም። አልፈልግም። እኔ ከእሷ ጋር እንዲያድግ አልፈልግም። እኔ ሩታና አብርሃም አንድ ላይ የነበሩ መስሎኝ ነበር አልኩ እኮ አይደለ? በቃ አንድ ላይ ይሆናሉ ብዬ ስላሰብኩ ነው።
አንድ ነገር ልንገርሽ መቅደስ፣ ከዚህ በኋላ እንዳትደውይልኝ፣ አይመለከተኝም።
እደውልልሃለሁ። አይደለም መደወል፣ እቤት ድረስ እመጣለሁ። ገብቶሃል?
አጠገቤ እንዳትደርሺ፣ አይመለከተኝም። ምንኛው ነገር አይመለከተኝም።
ምንም ነገር ልታመጣ ትችላለህ። እየሰማኸኝ ነው? ና አውራኝ።
አይመለከተኝም።
ሰላም ሰላም፣ እንዴት ናችሁ የኔ ውድ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባለፈው የተፈጠረውን ነገር አይታችኋል። ማለት በቃ ትንሽ ደባብሮኝ ነበር ያለው ሁኔታ በጣም ያስጠላ ይደብር ነበር እና ከሀገርም ልወጣ አስቤ ነበር። እንዳያችሁት ግን ምንም ሊሳካልኝ አልቻለም። ምክንያቱም ከጎኔ ሁሌ ከጎኔ ዛሬ እንኳን ተደብቄ ነው የመጣሁት። እንግዲህ ዛሬ የመጣሁት ኪዬ ቤት ነው። ምክንያቱም ሁሉንም ነገር ለሱ መናገር አለብኝ። መጀመሪያ አዲስ አበባ ሲሄድ እሱ ነበር ሁሉንም ነገር እንትን እያለኝ የነበረው፣ ከጎኔ ነበር ምናምን ነገር በቃ እንድሄድ በጣም እየገፋፋኝ ነበረ። ስለዚህ አሁን በቃ ባባ በጣም ናፍቆኛል ከምታስቡት በላይ ማለት ነው። ምክንያቱም በቃ አብሯችሁ የሆነ ሰው ይሆናል አይደለ? 2 ዓመት ከምናምን አብሮኝ ነበረ። በጣም ብዙ ነገር አይቼበታለሁ። በጣም ተሰቃይቼበታለሁ። እንደዚህ የሆንኩበትን ደግሞ ልጅ ልረሳ አልችልም። በቃ ከልጅም በላይ ነው። እኔ ማለት አሁን እናት አምጣ ወለደች አይደል? ግን በቃ ከዛ በላይ ነው ለኔ። በቃ ብዙ ነገር ብዙ መስዋዕትነት ከፍዬለታለሁ፣ ተሰድቤበታለሁ። ስለዚህ አሁን ክዬ ደውዬለታለሁ፣ እየመጣ ነው እየመጣው ነው ብሎኛል። ያለሁበትን ቦታ ነግሬዋለሁ። ምክንያቱም ሁሉንም ነገር እሱ ነው ማስተካከል ያለበት። ከአብርሃም ጋር ልጁን እንዲያመጣልኝ እፈልጋለሁ። እኔ እዛ ሄጄ ልጁን ካመጣው የሆነ ነገር ይፈጠራል እየተባለ ነው አይደለ? ከሄርሜላ ጋር ኬዛለሽ ብዙ ብዙ ነገር እየተባለ ነው አይደል? በቃ እኔ እዛ እንዳልሄድ ከሆነ የሚፈለገው ከክዬ ጋር እኔ እጋፈጣለሁ ማለት ነው። እኔ እስካሁን ድረስ ክዬን ያላገኘሁበት ምክንያት ነገሩ ይባባሳል ብዬ ነው። ምክንያቱም እኔ እሱን ሳገኘው የሆነ በቃ የሚፈጣጠሩ ነገሮች አሉ። ክዬም ዝም ብሎ ሊተወኝ አይችልም።
ምክንያቱም ማን ነው ከጀርባሽ ያለው የሆነ ነገር በቃ ብቻ ብዙ ብዙ የሚፈጠሩ ነገሮች አሉ ቤተሰቦች፣ እና ለዛ ነበር ኪዬን እስከዛሬ ድረስ ሳላገኘው የነበርኩት። ግን አሁን ላይ ደግሞ በቃ አስገዳጅ ሁኔታ ውስጥ ስለሆንኩኝ ባባን በጣም ስለናፈቀኝ፣ ሲቀጥል ደግሞ አብርሃምም የራሱን ህይወት መኖር አለበት። በቃ ትምህርት ጀመረ፣ መቋረጥ ይችላል ትምህርቱ፣ የባባዬ ትምህርት መቋረጥ ይችላል። ባባ እዚህ እንዲመጣ ፈልጋለሁ፣ ከኔ ጋር እንዲሆን ፈልጋለሁ። እኔ ከሀገር እስካልወጣው ድረስ እኔ ለሱ መኖር አያቅተኝም። እየሰራው ለሱ የፈለገውን ነገር ማድረግ አያቅተኝም በዚህ ሰዓት፣ ምክንያቱም እጅና እግር አለኝ ሁሌ የምለው ነገር እና ቤተሰቦች እኔ በዚህ ሰዓት በዛ ሰዓት ልጁንም አብርሃም ጋር የወሰድኩትኝ በቃ በጣም ስለተጨናነኩኝ ነው። በጣም ብዙ ነገሮችን እየደረሰብኝ ስለነበረ ነው። ሲቀጥል ደግሞ ልጄ በሄርሜላ እጅ እንዲያድግ አልፈልግም። ምክንያቱም እሷ ማለት በቃ እኔ አብርሃም ምን እያደረገ እንደሆነ አላቅም። በቃ ሩታም እንድትጎዳ ፈልጌ አይደለም። በቃ እኔ ልጁ በሄርሜላ እጅ አሁንም ቢሆን እንዲያድግ አልፈልግም። ሄርሜላ ቀና ብላ እንድታየው ራሱ አልፈልግም። ምክንያቱም እያደረገች ያለችው ነገር ምንም ደስ የሚል ነገር አይደለም። ማናችንም የምናውቀው ነገር ነው። ከሄርሜላ ጋር የሆነ ነገር አለሽ። እኔ ከሄርሜላ ጋር ምንም አይነት ነገር የለኝም። የቡታጅራ ልጅ ናት፣ አውቃታለሁ። በቃ ከዛ የዘለለ ምንም ነገር የለኝም ቤተሰቦች። ሲቀጥል ደግሞ እኔ ሩታን መጉዳት ፈልጌ አይደለም። በዛ ሰዓት በቃ እንዲያምን ስለፈለግኩ ነው አብርሃም ያን ሁሉ ነገር ያደረግኩት። እኔ ሩታን አግኝቼ ይቅርታ ብጠይቃት በቃ ብዙ ነገር ባደርግ ደስ ይለኛል፣ ግን አልቻልኩኝም። ከቻልኩኝም ይቅርታ ጠይቃታለሁ። ሲቀጥል ደግሞ አሁንም ቢሆን ልጁ በሄርሜላ እጅ እንዲያድግ ጭራሽ አልፈልግም። በቃ እኔ ለልጄ መሆን አያቅተኝም። እኔ ከእሷ ጋር ምንም አይነት ነገር የለኝም። እኔ ለልጄ በዚህ ሰዓት ደግሞ መሆን አያቅተኝም። ከዚህ ሀገር እወጣለሁ ብዬ ነበር፣ አልተሳካም። በቃ ስለዚህ ለሱ እኔ መኖር ካቃተኝ ምንም ነገር መሆን ይችላል። እዚህ መጥቶ እኔ የበላሁትን በልቶ እኔ የጠጣሁትን ጠጥቶ ማደግ ይችላል። የተሻለ ነገር ካለ ብዬ ነበረ በቃ እንደዚህ ያደረኩት ስለምሳሳለት ማለት ነው። በጣም ስለሚያሳዝነኝ በጣም ስለምሳሳለት ቤተሰቦች፣ ግን ማንም ሰው እየተረዳኝ አይደለም። ሁሉም ሰው ከጎን ያለው ሰው እኔን ጥፋተኛ እኔን የሆነ ነገር እያደረገ ነው ያለው። ማናችሁም ብትሆኑ እኮ ልጅ ነው አይደለ? ማንም ሰው ደግሞ ልጅ ጥሩ ቦታ እንዲሆን ጥሩ ቦታ እንዲያድግ ይፈለጋል አይደለ? በቃ እኔ ያህንን በማሰብ ነበር በሰዓቱ። እና ቤተሰቦች እኔ ከሄርሜላ ጋር ምንም አይነት ነገር የለኝም። ሲቀጥል ደግሞ ልጁም በሄርሜላ እጅ እንዲያድግ አልፈልግም። ኪዬም ሲመጣ ምለው እንዲያመጣልኝ ነው በቃ ልጁን ከዛ ሄዶ እንዲያመጣልኝ ነው የምፈልገው። ምክንያቱም አሁን እዛ እኔ ከሄድኩኝ ሌላ ብጥብጥ ነው፣ ረብሻ ነው፣ ብዙ የሚፈጠሩ ነገሮች አሉ ቤተሰቦች። እዛ ከሄድሽ የሆነ አሁንም ድጋሚ ልበጠብጭ ነው፣ አሁንም የሆነ ነገር ልታደርጊ ነው መባሉ ማይቀር ነው። ስለዚህ እኔ አሁን እዛ ድጋሚ ከምመለስና ወደዛ ከምሄድ ክዬ በቃ እሱ እንትን እያለኝ ነበር አይደለ? መጀመሪያ ላይ እሱ ነበረ እየገፋፋኝም የሆነ ነገር እያደረገ የነበረው። በቃ አሁንም እሱ ልጁን እንዲያመጣልኝ ነው የምፈልገው። ቤተሰቦች እስካሁን ድረስ እንግዲህ ያላገኘሁት ነግሬያችሁ። እንዴት ነህ ኪዬ? ደህና ነኝ።
አማን ነው አለን አለን።
አለን
ጠፋሽ
አለው ኪዬ፣ የሆነ ነገር ላወራክ ነበር።
ወይ ምን ትፈልግሽ?
ማለት ኪዬ ሌላ ነገር እንዲፈጠር ስላልፈለግኩ ነው ከዚህ በፊትም ያላገኘሁክ። ማለት በቃ ነገሮችን ለማስተካከል እየሞከርኩኝ ነበር።
ነገሮችን እኮ መቅደስ አበላሸሽ እኮ መቅደስ። እስካሁን ሲጀመር እኔና አንቺ ማለት እኔና አንቺ ስንትሄጂ አውርተን ምናምን የሄድሽው አይደለ?
አዎ።
እስካሁን ይህ ሁሉ ከአንድ ወር already ከ2 ወር በላይ እኔ ያለማግኘት ምንሽ ምን የሚሉት ነገር ንገሪኝ እስኪ።
ይኸውልህ ኪዬ እኔ ያለሁበትን መንገድ እኔ ነኝ የማውቀው፣ ያለሁበትን ሁኔታ።
ስሚኛል፣ ስሚኝ አንዴ አስጨርሽኝ። ያኔ በሰዓቱ ኪዬ እንደዚህ እንደዚህ ስትይኝ እኮ ሂጂ ብያልኩሽ ነበር ነበር አይደል እንዴ?
ነበር።
አንቺን ለማገዝ አይደለ?
አዎ ነበር ነበር።
እሺ ከመጣሽ በኋላ ምን ተገኘ? እኔን አለማግኘት የኔን ስልክ አለማንሳት ዛሬ ምን ተገኘ?
ኪዬ ነገሩ እንዲበላሽ ኪዬ እኔ በዛ ሰዓት ነገሩን ለማበላሸት ስላልፈለግኩ ነው። ገብቶሃል? ዛሬ ደግሞ ይኸውልህ ማለት በቃ ምንም እንድትለኝ አልፈልግም። አንተ ነበርክ እየገፋፋኝ ብዙ ነገሮችን እያደረግክ የነበርከው አይደለ? ነበርክ አይደል?
አዎ።
እየደወልክልኝም ነበር። በቃ አላነሳሁልክም። በቃ ነገሮቹ እንዲስተካከሉ ስለፈለኩ ነበረ።
እኔ ያኔ አንቺን ለማገዝ ወር ደግሞ አንቺ support ለማድረግ አስቤ እንጂ በሰዓቱ እኔ ምንኛውም ነገር ፈልጌ ታውቂያለሽ፣ ምን ነገር ፈልጌ እንዳልነበር አይደለ? ምክንያቱም ደግሞ በሰዓቱ ደግሞ አንቺንም የሚያግዝሽ ሰው ነበረ።
አዎ።
ለእኔም ገንዘብ ከፍሎ ሲባል የነበረው ሰው ማለት ነው። እኔ ያን ነገር ስለዛ ታሪክ የማውቀው ታሪክ አልነበረም።
አልነበረም።
በአንቺ መንገድ መጥቶ ነበር አንቺ እናገዝ ሲያደርገኝ ነበር አይደለ? እሺ ምን ተገኘ ዛሬ ጠፋሽ? ምክንያት ዛሬ ምን ተገኘሽ?
ኪዬ
ወይስ ተሸንፈሽ ወር ደግሞ ብዙ ካገሽ የገባሽ ወደ ቤት?
ተሸንፌ ምናምን ነገር አይደለም። በቃ ምንም እኔ
ወይስ ያዎቹ እንደሚሉት ልጅሽ አይደለም አማን?
አሁን ኪዬ ስለሱ ማውራት አልፈልግም፣ ግን አዲስ አበባ ሄደክ አማንን እንድታመጣልኝ እፈልጋለሁ።
እኔ ድጋሚ ልስሚኝ፣ ድጋሚ እኔ ማንኛውም ሰው ህይወት ውስጥ የመግባት ሀሳብ የለኝም።
ይኸውልህ እኮ ማንኛውም ሰው ህይወት ውስጥ አትግባ። እኔ ከሄድኩኝ ነገሩ እየተባባሰ ነው እየመጣ ያለው። ምክንያቱም እኔ ወደዛ ሳስብ አይደለም ወደዛ ሳስብ ሌላ ቦታ እንኳን እግሬን ሳወጣ ነገሩ እየተባባሰ ነው ያለው። ስለዚህ አንተ ነህ በቃ አሁን ላይ ልትረዳ የምችለው። አማንን ወደ እኔ አምጣልኝ በቃ። ምክንያቱም እዛ ከማን ጋር ነው ያለው? ከሄርሜላ ጋር ነው ያለው። እኔ ደግሞ ከሄርሜላ ጋር እንዲሆን አልፈልግም።
ልጅሽ ከሄርሜላ ጋር ነው ያለው።
አልፈልግም። ማን አልፈልግም።
ልጅሽ ከሄርሜላ ጋር ነው ያለው?
እኔ እኮ ለአብርሃም ነው አይደል የሰጠሁት ልጁ።
እሺ አብርሃም ነገሮችን ማስተካከል ደግሞ አብርሃም አጠገቡ አይለችም አይደለ? ለልጅ ሴት ያስፈልገዋል አይደለ?
ያስፈልገዋል። ግን ደግሞ ሄርሜላ እንድትሆን አልፈልግም። እኔ አለመፈለግ እችላለሁ አይደል? አሁን አዲስ አበባ ሄደክ እኔ ይኸውልህ አዲስ አበባ መሄድ አቅቶኝ ምናምን ነገር አይደለም። ግን አንተ ሄደክ በተረጋጋ መንፈስ አውርተህ
ስሚኛውን አይደለም ማንሽ መቅደስ ልጅሽ አሁን ቡታጀራ ከሚሆን እዛ ቢሆን ነው።
አይ አልፈልግም። እኔ ስለማልፈልግ ነው በቃ። አብርሃም ጋር ቢሆን እሺ፣ እኔ አሪፍ ሁኔታ ላይ እንዲሆን ነው እንጂ ሌላ ነገር ፈልጌ አይደለም። እዚህ ቢመጣ ደግሞ በዚህ ሰዓት እኔ አሳድገዋለሁ አይደል? በቃ እኔ ያለሁለት።
እንዴት ነው ለልጅ ከአዲስ አበባ ቡታጀራ ሊሻል የሚችለው?
ይሻላል፣ ይሻላል፣ ለእኔ ይሻላል። ሄርሜላ ጋር ከሚሆን እዚህ አፈር እየላሰ ቢያድግ ይሻለኛል። አልፈልግም በቃ እኔ አለመፈለግ እችላለሁ አይደለ?
እሺ ምን እንዳሰብሽ አንቺ ምን እንዳሰብሽ ንገሪኝ እስኪ።
አዲስ አበባ ሄደክ ልጁን ከአብርሃም ጋር ጠይቀኸው አብርሃምን እንድታመጣልኝ እፈልጋለሁ።
Okay ልጅሽን እኔ አዲስ አበባ ሄጄ ከሄርሜላና ከአብርሃም ወስጄ ልጅሽ አንቺ እስጥሽ አይደለ?
አዎ።
ከዛ ድጋሚ ነገሮች ይበላሹ።
ምንም የሚበላሽ ነገር የለም።
ገብቼ እንደጋሚ ሰው ላባል
ምንም እኮ የምትበጠብጠው ነገር የለም። ልጁን ለአብርሃም ትጠይቀዋለህ በቃ። እኔም ደግሞ ደውዬ እነግረዋለሁ። በቃ አወራዋለሁ ደውዬ። ምክንያቱም አዎ በጣም ናፍቆኛል። መጀመሪያም በጣም ናፍቆኝ ነበር።
እኮ እንዛ ካሰብሽ እኮ መሳጃ መስትሽ መጀመሪያ ልጅ አንቺ
የተሻለ ነገር ይኖራል ብዬ ነበር፣ ግን ሄርሜላ እጅ ላይ ሆኖ የተሻለ ነገር የለም። ስለዚህ እኔ አልፈልግም። በቃ በዚህ ሰዓት እያደረገችው ያለው ነገር ለእኔ ደስ የሚል ነገር ስላልሆነ እኔ ሩታና አብርሃም እንዲለያዩ አልፈልግም በምንም ተአምር ማለት ነው። አሁን ሁለታቸው ተለያይተው የኔ ልጅ ሄርሜላ ጋር ሆኖ አልፈልግም። እኔ ደግሞ ያንን ነገር አልፈልገውም። በቃ
እሺ መቅደስ፣ አሁን ስሚ፣ የሰማሽ ነው አይደለ? አንድ ነገር ልንገርሽ፣ ድጋሚ የሰው ህይወት መግባት የለብንም።
ይሄ እኮ ድጋሚ ሰው ህይወት ውስጥ መግባት አለ መግባት አይደለም። እኔ እኮ ልጁን ሄደህ ካምጣልኝ ነው አይደል ያልኩህ። ክዬ ምንድን ነው መጀመሪያ እየገፋፋኝ የሆነ ነገር እያደረግኝ ነበር እኮ አንተ ነህ አይደል?
እዛ ከመጣሽ በኋላ ስልክ አታነሺም፣ ስልክ አትደውይም።
በቃ ነገሩ
እንዳለሽ አልነገርሽኝም አይደለ? ምን እንዳለሽ አልነገርሽኝም። ለብዙ ጥያቄዎች መልስ ካንቺ እፈልግ ነበር።
ነገሩ እንዲበላሽ ስላልፈለኩ
ብዙ ጥያቄዎች ነበሩኝ። ያንን ጥያቄ አልመለስሽልኝም ሲጀምር። ሲቀጥል ደግሞ ዛሬ አንቺ ስትፈልጊ ብቻ ጠርተሽኝ ልጅ አምጣልኝ የምትይበት ምክንያት የለሽም አይደል?
ምክንያት አለኝ ደግሞ ታመጣልኛለህ ክዬ ልንገርክ ብዬ ነው ሲጀመር ማለት ነው።
እንዴት ነው ላመጣልሽ የምችለው?
ታመጣልኛለህ። በቃ አብርሽን ደውዬ ነው ያወራዋለሁ። ምክንያቱም እኔ አልፈልግም። አንዴ ቆይ እኔ ካልፈለኩኝ እኔ ራሴ ጋር ይሆናል ለእኔ ይሆናል ካልኩኝ መብቴ ነው አይደለ? እችላለሁ አይደለ? ስለዚህ
እሺ፣ አንድ ጥያቄ ልጠይቅሽ።
ምንድን ነው የምጠይቀኝ?
አዲስ አበባ የላከሽ ማለት ከኔ ጋር ሆኖ ያ ሁሉ ነገር ልታደርግ እያደረገሽ ሰው አስገድዶም ሆነ ሳያስገድድሽ እንደዛ ያደረገሽ ሰው ማን ነው? ይሄ ሁሉ ነገር፣ ይሄ ሁሉ ህይወት እንዲበጠበጥ፣ ይሄ ሁሉ ነገር ከመጀመሪያው ጀምሮ ከዛ ሁሉ ነገር አንስቶ ጀምሮ የሁሉም ህይወት እንዲበላሽ እያደረገ ያለው ሰው፣ እነ ዩኤልን ከአዲስ አበባ ከወታች ያስወጣቸው ሰዎች፣ እኛን ያሳሰረ የነበሩ ሰዎች፣ እንደዛ ሁሉ እያደረገ ያለው ሰው ማን ነው? ከአንቺ መልስ ፈልጋለሁ። ይሄ መልስ ከሰጠሽኝ ግን የምትፈልጊው ነገር
አሁን ቆይ እኔ እኮ ያንን ነገር እንደማልናገር ታውቃለህ ኪዬ፣ እንደማልነግርህ ታውቃለህ።
እንደ ድሮ life ሽ risk ላይ ያለው ልጅሽ ካሰብሽ እኮ ልጅሽ እኮ አብርሃም ጋር ነው እኮ ያለው አይደል?
በጣም risk ላይ ነው ያለው።
ልጅሽ ምን ንገሪኝ እስኪ።
እኔ አልፈለኩም። አብርሃም ጋር እኮ አይደለም ያለው አይደል? ልጁ ሄርሜላ ጋር ነው አይደል ያለው። እኔ ደግሞ ያንን ነገር አልፈለኩም። አብርሃምና ሩታ ተጣልተው ልጄ ሄርሜላ ጋር እንዲሆን አልፈልግም።
ታውቂያለሽ አሁን ምን እያሰብኩኝ እንደሆነ መቅደስ?
ምን እያሰብክ ነው?
ሄርሜላ የምታውቂያትና ሄርሜላ በጣም የምትፈራት ነው አይደል?
ሄርሜላን ሲጀመር አላቃትም እሱን እንድልክ ነው አይደል?
እኮ
አላቃትም። በቃ አልፈልግም እኔ እሷ ጋር እንዲሆን።
ይኸውልሽ ሄርሜላን ካልፈራሻት እስቲ ንገሪኝ፣ ምን አስጨነቀሽ አንቺ?
እኔ አልፈራትም። ለምን ደግሞ የምፈራት? ሲጀመር እሷ ማናትና ነው የምፈራት? ማንም እኮ አይደለችም አይደለ? ስለዚህ እሷን አልፈራትም። አሁን ቢሆን ነገሮችን እንድደጋግም አታድርግ። ሲቀጥል ደግሞ እኔን ስላላከኝ ሰውዬ ምናምን እንድጠይቀኝም አልፈልግም። ምንም አይነት ጥያቄ እንድትጠይቀኝ አልፈልግም። እየጮሁብህ አይደለም፣ እየነገርኩ ነው እንድትጠይቀኝ ስለማልፈልግ።
አንድ ነገር ልንገርሽ፣ ከመሬት ተነስተሽ አትሄጂም አዲስ አበባ ድረስ፣ ገባሽ አይደለ? ከመሬት ተነስተሽ አብርሃም ህይወት ላይ ልትገቢ አትችይም።
ክዬ ቆይ የያዘብኝን መረጃ እንዳሳይክ ነው የምፈልገው።
ያንን ነገር
መረጃ የማየት ሀሳብ የለኝም እኔ፣ ገባሽ አይደለ? ሀሳብም ፍላጎትም የለኝም እኔ።
ይኸውልህ ኪዬ፣ አሁንም ቢሆን ማለት ነው አንድና አንድ ነግሬሃለሁ። የምትሰማኝ ከሆነ።
ይኸውልሽ በዚህ ልክ ቀመር ተቀምሮ የአብርሃምን ሕይወት ለመበጥበጥ ያ ሁሉ ነገር ሲደረግ ቢያንስ ማን እንደሆነ ማወቅ አለብኝ አይደል?
እኔ እኮ ማለት ነው የአብርሃምን ህይወት ለመበጥበጥ ፈልጌ አልነበረም የሄድኩት።
አንቺ አዲስ አበባ ልትሄጂ ነፃ ነገር ልታረግ ብዙ ነገሮች እኮ እንደሄዱ እኮ ቢያንስ እኔ የእናንተ መሰል አልነበርኩኝ አይደል? እኔ ቢያንስ እኔ ተጠቅማችሁኛል እኮ። ቢያንስ እኔ አዲስ አበባ ሄጄ አብርሃም ልጅ አለው ስናገር እኮ እኔ ነበርኩኝ አይደል እንዴ?
ነበር።
አዲስ አበባ ስልክሽ የነበርኩት እኮ እኔ ነበርኩኝ እኮ።
ነበርከው።
ብዙ ምሻ አድርጌልሽ አይደል?
አዎ ነበር።
አዲስ አበባ እኮ መጀመሪያ አብርሃም ልጅ አለው እያወራሁት እኮ እኔ ነበርኩኝ።
ነበርክ አንተ ነበር
እኮ። ያ ሁሉ ነገር የተደረገ የነበረው በእኔ ነበረ። እኔ ተጠቅማችሁ ነበር አይደል? እሺ ቢያንስ ያ ነገር እኔ ማወቅ አለብኝ እኮ ነው።
ያንን ነገር እኔ ማሳወቅ አልችልም፣ ምክንያቱም እኔ ህይወቴ አደጋ ላይ ነው። ያንን ነገር ከተናገርኩኝ
አደጋ ላይ አይደል ያለው እንዴ? የኔ ህይወት አይደለም እንዴ?
ከአንተ የበለጠ የኔ ህይወት አደጋ ላይ ነው። ምክንያቱም
ወይኔ ኪዬ።
እንዴ ይሄ እኮ ምንም የሚያስቆጣ ነገር አይደለም አይደል? ልጁን አምጣልኝ እኮ ነው ያልኩ። ሌላ ያልኩት ነገር እኮ የለም። እኔ በቃ አልፈልግም ከሄርሜላ ጋር ልጁ እንዲሆን ስለማልፈልግ ልጁን አምጣልኝ ነው ያልኩ እኮ። ሌላ ምንም ያልኩት ነገር የለም ማለት።
ልጅሽ እንዳመጣልሽ ከፈለግሽ፣ ሰማሽኝ አይደል? ልጅሽ እንዳመጣልሽ ከፈለግሽ ማን እንደላካችሁ፣ የአሁን ነገር ስታደርጉ ማን ታጠገባችሁ እንደነበረ
አልነግርህም። ይሄንን አይደል የምትፈልገው?
እንዴት ነው ማለት ይሄን
ማን እንደሆነ ልነግርህ አልችልም።
እንዴት ነው ተማምኜ ከአንቺ ጋር ነገሮች ላደርግ የምችለው? እንዴት ነው?
ትችላለህ። ምክንያቱም እኔ ይሄንን ነገር ቪዲዮ መሀል ከነገርኩ እኔ እሞታለሁ፣ እኔ ይገለኛል ሰውየው። ገብቶሃል?
ቪዲዮ መሀል አትነግረኝም አይደል? ግን ይኸውልሽ ከቪዲዮ ውጪ ካሜራ ጠፍቶ ቃል እንደምትነግሪኝ ቃል ግቢልኝ።
አልነግርህም። በቃ እኔ መናገር አልችልም።
አምጣልሽ አይደለ?
ምን ችግር አለ? ሄደህ ብታመጣልኝ። ቆይ እኔ ሂጂ እዛ ይኸውልህ፣ በጣም ብዙ text እየደረሰኝ ነው። ገብቶሃል? ህይወቴ አደጋ ላይ ነው። የልጁም ህይወት አደጋ ላይ ሊሆን ይችላል።
ቃሉን መጠቀም ደብሮኝ እንጂ፣ ሰማሽኛ? ቃሉን መጠቀም ደብሮኝ እንጂ ለዛ አስቤለት እንጂ አይመለከተኝም ማለት ይቻላል። ገባሽ አይደለ?
አትችልም። እሱን አንተ ነህ እኮ የላከኝ አይደል?
እንዴት ነው ማለት
አንተ ነበርክ ሂጂ እያልክ የነበርከው አይደለ?
ውጪዎች ከኔ መስመር ውጪ ሆንሽ እኮ።
መስመር ውጪም ቢሆን በቃ አሁን መጥቻለሁ አይደለ? ምክንያቱም ነገሮች ውስጥ እንዲስተካከሉ ነበር እስካሁን እያላገኘሁህ የነበር።
እኔ አዲስ አበባ ላኩሽ እንጂ እኮ ልጅ ለቀሽ ያላኩሽም እኮ ነኝ አይደል እንዴ? እኔም እንዳልኩሽ እኔ አብርሃም የልጅ አባት ስትይኝ በቃ ነገርኩሽ፣ ልጅ ነገርኩልሽ፣ ሂጂና ደና ሰማይ ቢያኩሽ እንጂ እኔ ልጅ ለቀሽ ቢሻል እንዴ? እኔ
ለቀሽ ነው ያላልከኝም። በቃ የለቀኩትን ልጅ ግን ይዘህልኝ እንድትመጣ ፈልጋለሁ። ምክንያቱም አንተ ትቀለኛለህ።
ለቀሽ እኔ ልጅሽ ይዤ ላምጣልሽ አይደለ? ልጅ ሰጥሻለሁ እኮ። ምን
ይኸውልህ ኪዬ፣ እኔ እዛ ሄጄ ነገሮቹ ሊበጠበጡ ይችላሉ። እየነገርኩህ ነው፣ ስማኝ። እኔ እዛ ከሄድኩኝ ነገሮቹ ሊበጠበጡ ይችላሉ። ልጁ ደግሞ መምጣት አለበት። በቃ ሄደህ አምጣልኝ። ምንም ማምጣት
እኮ ምን መብት አለኝ እኔ? ወይስ የልጁ አባት ነኝ እኔ? እኔ እንዴት ነው አባቱ ጋር ሄጄ እስቲ አምጣ አብርሃም ልጁን አምጣ ብዬ አልችልም እኮ እኮ እኔ። እናቱ እኮ አንቺ እኮ ነሽ፣ አባቱ እሱ እኮ ነው። ምን አይነት ነገር ነው የምታወሪው መቅደስ?
ኪዬ ይሄ እኮ ቀላል ነገር ነው አይደለ? ማምጣት ትችላለህ። በቃ
Okay፣ ሄርሜላ ጋር ሄጄ ልጁ የመቅደስ ልጅ ነውና ስለ ልጁ አይመለከትሽም፣ አብርሃም ልጁ አይመለከትም የመቅደስ ልጅ ነውና ልጁ ስጠኝ ብዬ የምለው እኔ ምን መብት አለኝ?
እኔ አብርሃም ጋር ደውዬ አወራዋለሁ አልኩህ እኮ። እኔ እዛ ድረስ መሄድ ስለማልችል ነው። ሲቀጥል ደግሞ ሩታና አብርሃም ተለያይተው እኔ ልጁ
ድጋሚ ስሚኝ፣ ድጋሚ እኔ አብርሃም ህይወት ህይወት ሀሳብም የለኝም፣ ሄርሜላ ሀሳብ የለኝም። እረዳሻለሁ፣ ልጅሽ ነው፣ ሊናፍቅሽ ይችላል፣ የአብራክሽ ክፋይ ነው። ግን ደግሞ እንደዚህ አይነት የማድረግ እኔ ሞራሉ የለኝም። እኔ የገባሽ ነው አይደለ? እኔ በማለ ሳላውቂ በጣም ብዙ ነገሮች አጥፍቻለሁ። በጣም ብዙ ነገሮች ከሚባለው በላይ ገባሽ? ብዙ ነገሮች አድርጌያለሁ በሰዓቱ አንቺን አምኜ፣ ነፃነትን አምኜ፣ ብዙ ሰዎችን አምኜ የማይሆን ነገሮችን አድርጌያለሁ። ገባሽ አይደለ? ሴቶች ናችሁ ብዬ ብዙ ነገሮች አስቤ፣ ግን አሁን እኔ የሰው ህይወት ሀሳብ የለኝም። ልጅሽን ፈልገሽ ከሆነ አዲስ አበባ አብሬሽ ልሄድ እችላለሁ።
እኔ መሄድ አልችልም እኮ ነው።
ግን አብርሃም ቤት ገብቼ ልጅ አምጤ ማለት መብት የለኝም እኔ። ገባሽ?
አብርሃም ቤት እኮ አይደለም ያለው፣ ሄርሜላ ጋር ነው ያለው ልጁ።
ልጁን እያስተማረ ነው ያለው አይደለ?
ትምህርቱ መቅረት ይችላል፣ ቀጣይ ዓመት መግባት ይችላል። እኔ ስለ ልጁ ትምህርት አይደለም እያሳሰበኝ ያለው።
እንዴት ነው አባትየው የሰጠ አባትየው ከሰጠ ሄርሜላ ልጁ ሰጠ። እንዴት ነው እኔ ከሄርሜላ ልጅ ልቀበል የምችለው? መቅደስ፣ እኔ አባቱ ጋር ሄጄ ልጅ አምጣ ማለት መብት የለኝም። ገባሽ አይደል?
ትችላለህ፣ ትችላለህ። በቃ ምንም እኮ የሚካብር ነገር አይደለም አይደል? ሄደክ በቃ እኔ እደውልለታለሁ አልኩህ፣ ትችላለህ። እንዴ ነገሩን ለምንድን ነው የምታከብደው? ክዬ እኔ እዛ ከሄድኩኝ ነገሩ ይበላሻል። ሲቀጥል ደግሞ እኔ በቃ በሄርሜላ እጅ እንዲያድግ አልፈልግም። መብቴ ነው አይደለ እንዴ? ቆይ ነገሩን ለምንድን ነው የምታዘበራርቀው? እኔ ሌላ ነገር ሌላ ሰው ጋር እንዴት ለምንድን ነው የምታደርገው?
አስጨነቅሽ ማርያምን፣ ምን ማድረግ ነው የምትይኝ?
በቃ ሂድና ልጁን አምጣልኝ ነው ያልኩህ እኮ፣ ሌላ ምንም እኮ ያልኩህ ነገር የለም።
ልጅ ላምጣ እኔ?
ይኸውልህ ኪዬ፣ አብርሃም አባቱ አይደለም ሲጀመር ማለት ነው።
አንድ አባቱ አለ ባልሽ መጀመሪያ ዴኒ ተመርምሮ ከዚህ stage አባቱ ነሽ ሄደሻል። ሲቀጥል ዴኒ ተመርምሮ አባቱ ነው ተብሏል። እሺ
አባቱ አይደለም በቃ አብርሃም አባቱ አይደለም። አብርሃም በቃ የዋህ ስለሆነ በቃ ለኔ አስቦልኝ ነው። ሁሉንም ነገር አውቆ ነው በቃ የተቀበለኝ። ምክንያቱም የሰው ልጅ መጥፎ ነገር ሲያደርግ በጥሩ ነገር ነው አይደል የመለሰልኝ እሱ እግዚአብሔር።
እሺ ዴኖስ በቃ ተው፣ ጀመር አይመለከተኝም። እኔ ልጅ የምትፈልጊው አይደለ?
አዎ።
ስለ ልጅ አይመለከተኝም። እኔ
ይመለከታል፣ ታመጣለህ። ምክንያቱም አንተ ነበርክ እኮ የወሰድከኝ አይደል እንዴ? ሂጂ እያልከኝ ነበርክ፣ አንተ አልነበርክ እንዴ?
ልጅ ተሽሻል አይደል?
ጥለሽ ነይ ባትለኝም የሸኘኸኝ ግን አንተ ነህ።
እኮ ልጅ
ጥዬ እንድመጣ ደግሞ ያደረገኝ ነገር እዚህ በመጣ ልጁን ይዤ ልጁ የሆነ ነገር ይሆንብኛል ብዬ ስለፈራው ነው።
ልጅሽን ጥለሽ ነይ ብዬ ይሻለሁ ወይ ነኝ አዲስ አበባ ሂጂና አባቱን ስትኝ አዲስ ሂጂና አውሪ ይሻለሁ እንጂ እኔ ልጁን ጥለሽ ነይ የሚል ቃል አልወጣኝም።
አልወጣህም አይደለ? ግን ደግሞ ሄደክ ታመጣዋለህ። ምክንያቱም እስከ ዛሬ ድረስ ዝም ታመጣዋለህ።
ያለብኝም እኔ
ይሄ አዎ ግዴታ ነው፣ ታመጣዋለህ።
ግዴታ ነው ጭራሽ።
ምክንያቱም መጀመሪያ አንተ ነበርክ ሁሉንም ነገር እያደረግክ የነበርከው አንተ አልነበርክ ሂጂና ምናምን ምናምን እያልከኝ የነበርከው።
ጭራሽ ግዴታም አለብኝ አይደል?
አዎ ሄደክ የማምጣት ግዴታ አለብህ። ምክንያቱም እኔ እዛ ብሄድ ነገሮቹ ይበላሻሉ አይደል? ሁሉም ሰው እንደዛ ብሎ ነው የሚያስበው።
ታስቢ እንደዛ ነው አንቺ።
እኔ ማስበው ነገሮች እንዲበላሹ አልፈልግም። ይዛው እንድትመጣ ነው የምፈልገው ልጁን። እየሰማኸኝ ነው አይደል?
ጭራሽ ግዴታ ነው አይደል?
ግዴታ ነው። በቃ ሄደክ እንድታመጣው ነው የምፈልገው። ምክንያቱም መጀመሪያ እንደዛ እያልክ የነበርክ ልጅ አሁን አዲስ አበባ ሄዶ ልጁን ለማምጣት ምን አስፈራት? ምንም ያስፈራ ነገር እኮ የለም። እኔ እዛ ከሄድኩኝ አልፈልግም።
ሄርሜላ ጋር ነው አይደል? እዛው ሄደሽ እዛው ሄደሽ ልጅሽ ሄርሜላ አብራ አብረው ይኖሩ በቃ እሺ።
እኔ አልፈልግም። አልፈልግም። እኔ ከእሷ ጋር እንዲያድግ አልፈልግም። እኔ ሩታና አብርሃም አንድ ላይ የነበሩ መስሎኝ ነበር አልኩ እኮ አይደለ? በቃ አንድ ላይ ይሆናሉ ብዬ ስላሰብኩ ነው።
አንድ ነገር ልንገርሽ መቅደስ፣ ከዚህ በኋላ እንዳትደውይልኝ፣ አይመለከተኝም።
እደውልልሃለሁ። አይደለም መደወል፣ እቤት ድረስ እመጣለሁ። ገብቶሃል?
አጠገቤ እንዳትደርሺ፣ አይመለከተኝም። ምንኛው ነገር አይመለከተኝም።
ምንም ነገር ልታመጣ ትችላለህ። እየሰማኸኝ ነው? ናውራኝ።
አይመለከተኝም እንዴ።